ሰላም ጤና ይስጥልን፣ እንደምን ዋላችሁ። ከንስር ስፖርት የሰዓቱን አጫጭር የዝውውር መረጃዎች ይዘንላችሁ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያም ማንቸስተር ዩናይትድ ዴንማርካዊ የሊቼውን የግራ መስመር ተከላካይ ፓትሪክ ዶርጉን ለማስፈረም እየሰራ ነው። ዩናይትድ ለፓትሪክ ዶርጉ 27 ሚሊዮን ዩሮና እየታየ የሚጨምር 5 ሚሊዮን ዩሮ ክፍያ ቢያቀርብም ሊቼ ጥያቄውን ውድቅ እንዳደረገና ከዚህ የተሻለ የዝውውር ጥያቄ እየጠበቀ እንደሆነ የጣሊያኑ ጋዜጦች ዘግበዋል። ተጫዋቹ በናፖሊም በጥብቅ ይፈለጋል። በተመሳሳይ ዜና ዩናይትዶች የግራ መስመራቸውን ለማጠናከር የ23 ዓመቱ አልጄሪያዊ የወልቭስ የግራ መስመር ተከላካይ ራያን አይኑሪን፣ የክሪስታል ፓላሱን የግራ መስመር ተከላካይ ታሪክ ሚችልን፣ የቤኔፊካውን አልቫሮ ፈርናንዴዝን፣ የፓሪሰን ዠርመኑን ኑኖ ሜንዴዝ እንዲሁም የበርንማውዝን ሚሎስ ኬርኬዝን ለማስፈረም በዝርዝራቸው ውስጥ አካተው እየሰሩ ይገኛሉ ተብሏል። የማንቸስተር ዩናይትድ ንብረት የሆነው አሌሃንድሮ ጋርናቾን ለማስፈረም ናፖሊ ጥረት እያደረገ ነው። አርጀንቲናዊን ተጫዋች ናፖሊ ለማስፈረም 50 ሚሊዮን ፓውንድ ስለማቅረቡም እየተነገረ ነው። ማንቸስተር ዩናይትድ ከተጫዋቹ ከ65 እስከ 75 ሚሊዮን ፓውንድ ይፈልጋል። ተጫዋቹ በቼልሲም በጥብቅ የሚፈለግ ሲሆን በዚህ የጥር የዝውውር መስኮት ከኦልትራፎርድ የመውጣቱ ጉዳይ አይቀሬ ይመስላል የተባለው። አርሰናል የ25 ዓመቱን ብራዚላዊ ማቲያስ ኩኛን በጥር የዝውውር መስኮት ለማስፈረም ጠንካራ ፍላጎት እንዳለው እየገለጸ ይገኛል። አርሰናል ከማቲያስ ኩኛ ባሻገር የስፖርቲንግ ሊዝበን አጥቂ ቪክተር ዮኬሬሽን፣ የአርቢ ሌፕዚጉን ቤንጃሚን ሴስኮን እንዲሁም የአትላንታው ማቴዎ ሬቴጉዊን በዝርዝራቸው ውስጥ አካተው እየሰሩ ይገኛሉ ነው የተባለው። ይህ በእንዲህ እንዳለ አርሰናል የቦታፎጎውን አጥቂ ኢጎር ጄሱስን ለማስፈረም እየሰራ ነው። ብራዚላዊ የ23 ዓመቱ ኢጎር ጄሱስ ለአርሰናል የአጥቂ አማራጭ ሆኖ ብቅ ብሏል። በብራዚል እግር ኳስ ላይ ባሳየው ጎል ማግባት ችሎታ እየተሞካሸ የሚገኘው ኢጎር ጄሱስ በአርቴታም እምነት አግኝቷል የተባለው። የገብረ ጄሱስን አለመኖር ተከትሎ አፋጣኝ መፍትሄ ለመፈለግ እየሰሩ የሚገኙ መድፈኞቹ ተጫዋቹን ወደ ኤምሬት ለማምጣት እየሰሩ ይገኛሉ ተብሏል። ጆን ዱራን በዌስትሃም በጥብቅ እየተፈለገ ነው። የአስቶን ቪላው ጆን ዱራንን ዌስትሃም ለመውሰድ 57 ሚሊዮን ፓውንድ የዝውውር ሂሳብ ቢያቀርብም በአስቶን ቪላ በኩል ጥያቄው ውድቅ ስለመደረጉ ዘ ቴሌግራፍ አስነብቧል። ጆን ዱራን በፒኤስጂም በጥብቅ እየተፈለገ የሚገኝ ተጫዋች ሲሆን አስቶን ቪላ ከተጫዋቹ ዝውውር 70 ሚሊዮን ፓውንድ ይፈልጋል። ቸልሲ ፖርቹጋላዊ ተከላካይ ሬናቶ ቬጋን በመሸጥ የጁቬንቱስን አጥቂ ዱሳን ቭላሆቪችን ለማዛወር ከጣሊያኑ ክለብ ጋር እየተነጋገረ ስለመሆኑ የጣሊያን የመገናኛ ብዙኃን እየዘገቡ ይገኛሉ። ይህ የ21 ዓመት ፖርቹጋላዊ ከባሰል ነበር በክረምት የዝውውር መስኮት ወደ ስታምፎርድ ብሪጅ ያቀናው። ተጫዋቹ በሌሎች የፕሪሚየር ሊግ ክለቦች እንዲሁም በላሊጋ ክለቦችን በጥብቅ ይፈለጋል። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ በክረምቱ ክለቡን ሊለቁ መሆኑ ሲነገር ጣሊያናዊውን አሰልጣኝ ለመተካት የባየር ሌቨርኩሰን አሰልጣኝ ዣቢ አሎንሶ ተመራጭ ሆኖ መገኘታቸውን የስፔኑ ማርካንን ጨምሮ የጀርመን ጋዜጦች አስነብበዋል። ዣቢ አሎንሶ የሪያል ማድሪድ የቀድሞ ተጫዋችና የክለቡ legend መሆኑ ይታወቃል። የቼልሲ ሴቶች ቡድን ትውልደ ኢትዮጵያዊቷ ኑሃሚ ግርማን ለማዘዋወር ከሳንዲያጎ ዌብ ጋር ከስምምነት ላይ ደርሰዋል። ናኦሚ ከ1 ሚሊዮን ዶላር በላይ የዝውውር ክፍያ በማግኘት የመጀመሪያዋ ሴት ተጫዋች ትሆናለች ሲል ዘ አትሌቲክስ ዘግቧል። የ29 ዓመቱ የማንቸስተር ሲቲ እንግሊዛዊ የክንፍ ተጫዋች ጃክ ግሪሊሽ በኢንተር ሚላንና በቦሩሲያ ዶርትመንድ እየተፈለገ ቢሆንም ተጫዋቹ በኢቲሃድ የመቆየት እድሉ ሰፊ ስለመሆኑ እየተነገረ ነው። ተጫዋቹ በ2020 ከአስቶን ቪላ 100 ሚሊዮን ፓውንድ ተከፍሎበት ወደ ኢቲሃድ ከመጣ በኋላ ወደ ቀደመ ማንነቱ መመለስ ተስኖታል። ግሪሊሽ በማንቸስተር ዩናይትድና በቶትንሃም የሚፈለግ። ቶትንሃሞች የኢፕስዊች ታውን አጥቂ ሊያም ደላፕን በዚህ ወር ለማስፈረም እያሰቡ ቢሆንም ቼልሲ ተጫዋቹን የሚፈልገው በመሆኑ ከፍተኛ ፉክክር ሊገጥማቸው ይችላል ነው የተባለው። ይህ የ21 ዓመቱ የማንቸስተር ሲቲ አካዳሚ ውጤት በዚህ season በኢፕስዊች ቤት አስደናቂ ብቃቱን እያሳየ ይገኛል። ማንቸስተር ሲቲ የመሀል ተከላካዩ ጁማ ባህንን ከላሊጋው ክለብ ሪያል ቫላዶሊድ ለመውሰድ የቃል ስምምነት መጨረሳቸውን ፋብሪዚዮ ሮማኖ አስነብቧል። የፔፕ ጋርዲዮላ ማንቸስተር ሲቲ በዚህ የጥር የዝውውር መስኮት በስፋት እየተንቀሳቀሰ የሚገኝ ሲሆን ዝውውሩ የሚጠናቀቅ ከሆነ በአራተኛው የሲቲ የጥር የዝውውር ፈራሚ ይሆናል። ኤሲ ሚላን የግዢ አማራጭ ባለው እስከ ሰኔ በሚቆይ ውሰት ውል ካይ ወከርን ለማስፈረም ከስምምነት ደርሰዋል። ሙሉ ደመወዙም በሚላን ክለብ የሚሸፈን ይሆናል። አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው የዝውውር መረጃዎች ይህን ይመስሉ ነበር። የዩቲዩብ አድራሻችንን subscribe፣ የቲክቶክ አድራሻችንን follow በማድረግ ቤተሰቦቻችን ሆኑ። ሻሎም ሻሎም፣ ሰላማችሁ ይብዛላችሁ።